የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ጨምሮ ሌሎች የመንግስት ስራ ኃላፊዎች፣ የፖለቲካ ፓርቲ ተወካዮች፣ የሃይማኖት አባቶችና የሀገር ሽማግሌዎች በመድረኩ ተሳትፈዋል። ከመድረኩ ተሳታፊዎች መካከል አንዳንዶቹ በሰጡት አስተያየት በኢትዮጵያ ግጭቶችን በተለያዩ ምክንያቶች እንዲባባሱና እንዲስፋፉ ጥረት የሚያደርጉ አካላት መኖራቸውን ተናግረዋል። በኢትዮጵያ ቂምና ጥላቻ እንዲሁም ቁርሾ ተወግዶ አብሮነትና የጋራ ሀገር መገንባት ዓላማ አድርጎ መስራት የሁላችንም ኃላፊነት ሊሆን ይገባል ነው ያሉት።
ብሔርና ሃይማኖት ሰዎች ለችግር እና ለጠብ ሰውን ለማጋጨት የሚጠቀሙበት ለምንድን ነው ሲባል ስስ ብልት ስለሆነ ነው። በቀላሉ የሚፈለገው ነገር ለማድረግ በጣም ይቀላል። በተለይም ደግሞ ሃይማኖትና ብሔርን አንድ ካረጋችሁ በቀላሉ እሳት ለመለኮስ ይመቻል።
የመንግስት ተቋማት ጠንክሮ መሬት ከያዙ የህግ የማስከበርና የማስፈጸም ስራ የነሱ ስራ ይሆናል። ሌላው ሰው በሰላም ይኖራል ማለት ነው። አልገዛም የሚለውም የዛኔ ሊገዛ ይችላል። እንደዚህ ጡንቻው ፈርጥሞ አልያዘም የሚልበት አጋጣሚዎች አይፈጠሩም።
ሁሉም ከብሔር ወጥቶ በሙያው ቢደራጅ አገሪቱና የሕዝቡን ችግር በሁሉም ዘንድ ይቀረፋል። አንድ ሁለተኛው ወጣቶችና ሴቶችን ገፈት ቀማሹ civil society ው፣ መከራ እያወረዱ ያሉት ባለሀብቶች ወይም ነጋዴ የሚባለውና ኢኮኖሚውና ፖለቲካውን የተቆጣጠሩት የመንግስት መዋቅር ነው። እነሱን ከብሔር አደረጃጀት አውጡት።
እኔ እውነት ለመነጋገር እዚህ ያለነው ሁሉም ጣት ከሚቀነስር ከሆነ ማን ነው ተጠያቂ የሚሆነው የሚለው ነገር ላይ ማሰብ ያስፈልጋል። ይሄ ደግሞ ያለንን እሴታችን ማንም አይወስድብንም። ማንም።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የኢትዮጵያ ነባራዊ ሀቅ በቅጡ በመረዳት ለኢትዮጵያ ሰላምና እድገት አብሮነትና መቻቻል በጋራ መስራት ግድ ይለናል ብለዋል። ኢትዮጵያውያን ፈተናዎችን በጋራ ለመሻገር እድሎችን ለመጠቀምና ተስፋዎችን ፍሬ እንዲኖራቸው ማድረግ የሁላችንም ኃላፊነት ሊሆን ይገባል ሲሉም አስገንዝበዋል።
በሁሉም በሀገሪቱ ማዕዘናት የምንገኝ የኢትዮጵያ ብሔር ብሔረሰቦች እና ሕዝቦች ልጆች ሁላችንም ስለ ኢትዮጵያ ያገባናል። ስለዚህ ፈተና አለ፣ እዛ ውስጥ ድልም አለ፣ ተስፋም አለ። ይሄን ድል ማጽናት፣ ተስፋው እየጎመራ እንዲሄድ ማድረግ፣ የበለጠ ስኬትን ማስመዝገብ የኛ ኃላፊነት ነው። ይህን ለማድረግ የሀገሪቱን ነባራዊ እውነታ ማወቅ፣ ተፈጥሯዊም ማህበራዊም ነባራዊ ሁኔታ ማወቅ፣ ያን መቀበል በመጀመሪያ ይጠይቃል። የሀገሪቱ ነባራዊ ሁኔታ በርካታ እምነቶች ያሉበት አገር እና ማንነት ያለበት አገር ነው።
ኢትዮጵያ ባለፈችበት የፈተና ጊዜያት አንጸባራቂ ድሎች መመዝገባቸውን ጠቅሰው አለመግባባቶች በውይይት ለመፍታት ኢትዮጵያ ወደ ተሻለ ምዕራፍ ማሻገር ይጠበቅብናል ብለዋል። በመሆኑም የኢትዮጵያ ሰላምና አንድነት በማስጠበቅ ረጅም ዘመን ያስቆጠረውን የሀገረ መንግስት ምስረታ ታሪክ ባለቤት መሆኗን ለዓለም ማስተዋወቅ እንደሚገባም ተናግረዋል። የአሁኑ ትውልድ የሀገሩን ሰላምና አንድነት የማስጠበቅ ታሪካዊ ኃላፊነት እንዳለበትም ተናግረዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ሌሎች ሀገሮችም የገጠሟቸውን ችግሮች የፈቱባቸው የተለያዩ መንገዶች መኖራቸውን ጠቅሰው የሚመቸውን በመምረጥ ከችግር ለመውጣት መስራት አለብን ብለዋል።
የተጠቀሱት ክስተቶች ዋና ዋና ክስተቶች civil war፣ revolution፣ አብዮት፣ የፖለቲካ instability፣ ግጭቶች፣ የኢኮኖሚ መዳከም እንዲህ ናቸው መጡት። እነኚህ ነገሮች በብዙ ሀገሮች በአውሮፓም፣ በላቲን አሜሪካም፣ በአፍሪካም፣ በኤዥያም በሁሉም በብዙ context ኦች የታዩ ነገሮች ናቸው። የተፈቱበት መንገዶች ደግሞ ይኖራል። ስለዚህ lesson is learned የሚለው ነገር ታይቶ የትኛው context ከኛ ጋር በየትኛው ላይ ይመሳሰላል የሚለው ተለይቶ ከሌሎች የፈቱ ሀገሮች አሉ። እኛ ጋር ያለውን የብሔር ግጭት የፈቱ ሀገሮችና የተሻገሩ አሉ፣ ያልፈቱና ያፈረሱ አሉ። እኛ ጋር የነበሩትን አብዮቶች በአንድ ቦታ ያቆሙ አሉ፣ ያላቆሙና እስካሁን የሚቀጥሉባቸው ሀገሮች አሉ። ይህንን የራሳችንን context ወደታች አይተን መረዳት አለብን።
የኢትዮጵያ ያለፈችባቸው ፈተናዎች የተገኙ ድሎችን ወደፊት የተሻለ አቅጣጫዎችን ለማስቀመጥ የውይይት መድረኩ ወሳኝ መሆኑንም አመላክተዋል። የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ የኢትዮጵያ ነባራዊ ሁኔታዎችና መገለጫዎችን በአግባቡ በመረዳት፣ በመረዳዳት፣ በመተባበር፣ በመተጋገዝ፣ በመቻቻልና ተነጋግሮ ችግሮችን በመፍታት የአገር ሕልውናን ማስቀጠል ይገባል ብለዋል። በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ዘርፍ አስተባባሪ አቶ አብርሃም አለኝ በበኩላቸው ኢትዮጵያ ለሕዝቦቿ መኖሪያ የተመቸች ሀገር ለማድረግ በጋራ እንስራ ሲሉ ጥሪ አቅርበዋል።
ኢትዮጵያ ከ80 በላይ ብሔር ያላት፣ በርካታ ሃይማኖቶች ያሏት፣ በርካታ ቋንቋ፣ ባህል፣ ማንነቶች ያሏት፣ በዓለም ላይ በብዝሃነታቸው ከሚታወቁ የዓለም አገራት ውስጥ ግንባር ቀደም ከሆኑት ውስጥ ያለች አገር መሆኗን መገንዘብ የሚጠበቅብን ይመስለኛል።
ኢትዮጵያን የሰዎች ሀገር እናድርጋት። ኢትዮጵያን ሰው የሆኑ መሪዎች የሚመሯት ሀገር እናድርጋት። ሰውነት ከሁሉም ነገር ይቅደም ይቅደም። ዛሬ ሰውነት ሁለተኛ ደረጃ ላይ፣ ሶስተኛ ደረጃ ላይ ነው ያለው። ይሄን እናርም፣ ይሄን እናስተካከል። ሰውነት የሚገባውን ስፍራ ከያዘ diversity is ውበት፣ diversity ውበት ነው። ቋንቋ ውበት ነው። ብሔር ውበት ነው። ሃይማኖት ውበት ነው።